ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሱትን መረጃዎች ልናጋራችሁ ሚሊዮን ሙሴና ሰብለ አበበ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን እዚህ ተገኝተናል። ዛሬም እንደወትሮው የተለያዩ የሀገር ውስጥና የባህር ማዶ የተመራረጡ ጉዳዮችን ነግራችኋለን። አብራችሁን በመቆየት እንድትከታተሉን ደግሞ ከወዲሁ እንጋብዛለን።
ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። ኢትዮጵያ የአቮካዶ፣ ቡናና ቴምር ምርትን በስፋት ለማምረት እየሰራች ትገኛለች ተባለ።
ኢትዮጵያ አሁን ላይ ለአትክልትና ፍራፍሬ ሰብሎች ልማት ቅድሚያ በመስጠት እየሰራች ትገኛለች ሲል የግብርና ሚኒስቴር አስታውቋል።
በግብርና ሚኒስቴር የእርሻና ሆርቲካልቸር ልማት ዘርፍ ሚኒስትር ዴኤታ ዶክተር መለሰ መኮንን ለብስራት ራዲዮ እንደተናገሩት፣ ኢትዮጵያ ባለፉት ዓመታት በግብርናው ዘርፍ በተለይም በአትክልትና ፍራፍሬ ያስመዘገበችው የኢኮኖሚ እድገት የማይናቅ ነው። ይህንን ለማስቀጠል አሁን ላይ መንግስት ለአትክልትና ፍራፍሬ ሰብሎች ልማት ቅድሚያ ሰጥቶ በመስራት ላይ ይገኛል ነው ያሉት።
ከ60 እስከ 70% የሚሆኑት ችግኞች ዘርፈ ብዙ ጥቅም እንዲኖራቸው ታቅዶ እየተሰራ እንደሚገኝ የጠቀሱት ሚኒስትር ዴኤታው፣ ለዚህም በአብዛኛው የፍራፍሬ፣ የመኖ፣ የጥምር ደን ወይንም የአግሮ ፎረስት ጠቀሜታ ያላቸው ችግኞች እየተተከሉ እንደሚገኙ አስረድተዋል። በተለይም ደግሞ የቴምር ተጠቃሚዎች ፍላጎት እየጨመረ ከመምጣቱ ጋር በተያያዘ ለዘርፉ እየተሰጠ ያለው ትኩረት አነስተኛ በመሆኑ ኢትዮጵያ ምርቱን ከውጭ ለማስገባት በየዓመቱ ከፍተኛ የውጭ ምንዛሬ እንደምታወጣም ተናግረዋል።
በመሆኑም በተያዘው እቅድ መሰረት የቴምር ምርትን በማሳደግ የውጭ ምንዛሬን ለማዳን ትኩረት ተሰጥቶ እንደሚሰራ ተመላክቷል። ይህም ኢትዮጵያ ከዘርፉ የምታገኘው ተጠቃሚነት ከማሳደግ ባለፈ የምግብ ዋስትናን ለማረጋገጥ ከፍተኛ ሚና እንደሚኖረውም ተጠቁሟል ስትል ቅድስት ደጀን ዘግባለች። ለ12 ዓመታት በቤት ሰራተኝነት የተቀጠረች ግለሰብ ላይ የአካል ጉዳት በማድረስ እጇን የቆረጠች ግለሰብ በቁጥጥር ስር ዋለች።
በዳውሮ ዞን ሎማ ቦሳ ወረዳ የሻይቲ ፋሉሳ ቀበሌ ተወላጅና ነዋሪ የሆነችው ተበዳይ ምርት አለም ዳሮታ የተባለች ሲሆን ከ2005 ዓ.ም ጀምሮ በሀዲያ ዞን ሆሳና ከተማ ነዋሪነቷን ያደረገች ነች።
እንዲሁም ተከሳሽ ሜሮን መንገሻ በዳውሮ ዞን ማረቃ ወረዳ የጎባ ሻውና ቀበሌ ነዋሪ ስትሆን በስራ አጋጣሚ በሀዲያ ዞን ሆሳና ከተማ 18 ማዞሪያ በርበራ በሚባል አካባቢ ነዋሪ እንደሆነችና በ2005 ዓ.ም ተከሳሽን በቤት ሰራተኝነት ወደ ሆሳና ከተማም ትወስዳታለች።
ተበዳይ ላለፉት 12 ዓመታት ወደ ቤተሰቦቿ ያልተመለሰች ሲሆን ተከሳሽን ከወሰደቻት ጊዜ አንስቶ የተለያዩ ጥቃቶችን፣ ድብደባዎችን፣ የስነ ልቦና ጫናዎችን ታደርስባት እንደነበርም የምርመራ ቡድኑ ማወቅ ችለዋል። በድብደባው ምክንያት እጇ ሊቆረጥ መቻሉና አሁን ላይ ነፍሰ ጡር መሆኗ የዳውሮ ዞን ፖሊስ አዛዥ ምክትል ኢንስፔክተር ብርሃኑ ባይከዳኝ ለብስራት ሬዲዮ ተናግረዋል።
የዳውሮ ዞን ፖሊስ ከሀዲያ ዞን ፖሊስ ጋር በመቀናጀት የወንጀል ምርመራ በማድረግ የቤት ሰራተኛዋ በነበረችው በወይዘሪት ምርታለም ዶርታ ላይ ጥቃት ያደረሱ ተከሳሾች ሜሮን መንገሻና ባለቤቷን በቁጥጥር ስር አውሏል። ተበዳይ በሆሳዕና ንግስት ህሊና መሐመድ መታሰቢያ ጠቅላላ ሆስፒታል ላይ የሕክምና እርዳታ እየተደረገላት ይገኛል ሲሉ ምክትል ኢንስፔክተር ብርሃኑ ባይከዳኝ ለብስራት ራዲዮ ተናግረዋል ስትል ሳምራዊ ስዩም ዘግባለች።
በአክሱም ከተማ በሕይወት እያለን አንለያይም ያሉት ባልና ሚስት እያነጋገሩ ነው።
ባለፈው ሳምንት በማህበራዊ ትስስር ገጽ አንድ በስፋት ሲዘዋወር የነበረ ምስል ነበር።
ምስሉም በአክሱም ከተማ በአንድ ውሃ ያቆረ ጉድጓድ ውስጥ አንድ ላይ ታስሮ የገቡ ወንድና ሴት አስክሬን የሚያሳይ ነበር። ታዲያ ይህ ምስል በርካቶች ዘንድ ሐዘን የጫረ ሆኖ አልፏል።
ታዲያ ከዚህ ጋር በተያያዘ መረጃ ያጋራው የትግራይ ፖሊስ ኮሚሽን ሟቾቹ ባልና ሚስት መሆናቸውን ያረጋገጠ ሲሆን ከሟቾች ቤተሰቦች በተገኘ መረጃ መሰረት ጥንዶቹ መለየት አለባችሁ የሚል ጫና ከአካባቢው ማህበረሰብ ይደርስባቸው የነበረ መሆኑንና ምናልባትም በሕይወት እያለን አንለያየም በሚል የተፈጠረ አሳዛኝ ክስተት ሊሆን እንደሚችልም ገልጿል። በዚህም ምክንያትም የሟቾች ቤተሰቦችም ምንም አይነት ጥርጣሬ ሳያሳድሩ የአስክሬን ምርመራ እንዳላስደረጉ ተገልጿል።
ጥንዶቹ ሕይወታቸው አልፎ ሲገኝ ታስረውበት የነበረው የሚስትየው ጸጉር መሸፈኛ ጨርቅ መሆኑም የተረጋገጠ ሲሆን ተጨማሪ መረጃ ለመስጠትና ድምዳሜ ላይ ለመድረስ ግን የማጣራት ስራ እየተሰራ መሆኑን የትግራይ ፖሊስ ኮሚሽን አስታውቀዋል። መረጃዎቻችን እንደቀጠሉ ናቸው። የተከበራችሁ ተመልካቾቻችን፣ በማስከተል የባህር ማዶ ጉዳዮችን እነግራችኋለን።
ማክሮን ጸረ አይሁዳዊነትን እንደ መሳሪያ መጠቀም የለበትም ሲሉ ኔታንያሁ አስጠነቀቁ።
የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በፈረንሳይ እየጨመረ በመጣው የጸረ አይሁድነት ስሜት ላይ ያቀረቡትን ትችት ባለመቀበል ጉዳዩ እንደ መሳሪያነት ጥቅም ላይ መዋል የለበትም ሲሉ የኔታንያሁ በጻፉት ደብዳቤ ጠቅሰዋል።
በፈረንሳይ ውስጥ ባሉ የተለያዩ ጋዜጦች ላይ የወጣው ይህ ደብዳቤ ላይ ማክሮን በሙሉ አቅማችን እየታገልን ያለነው ይህንን ችግር ለመፍታት ምንም አይነት እርምጃ አልተወሰደም የሚል ውንጀላ ተቀባይነት የለውም፣ ይህም ለፈረንሳይ በአጠቃላይ ስድብ ነው ሲሉም ጽፈዋል። አክሎም ጸረ አይሁድነት የመዋጋት ጉዳይ እንደ መሳሪያነት መጠቀም የለበትም፣ እንዲሁም በእስራኤልና በፈረንሳይ መካከል ምንም አይነት ልዩነት አይፈጠርም ብለዋል።
ፈረንሳይ እስራኤል በጋዛ ላይ ዘመቻዋን በፍጥነት እንድትጨርስ፣ እዚያ ያሉትን እስራኤላዊ ታጋቾች ወደ ቤታቸው እንድትመልስ እየወተወተች ትገኛለች። ጦርነቱ በጋዛ የሰብአዊ ቀውስ ከመፍጠሩም በላይ አብዛኛውን የጋዛ ግዛት አውድመዋል። ማክሮን ለኔታንያሁ በጻፉት ደብዳቤያቸው ላይም ለሀገሩ ውርደት እያስከተለና ሕዝቡም ወደ ችግር ውስጥ ይከት ያለውን በጋዛ ላይ ያለውን ጉዳይ እንዲሁም ህገወጥ ጦርነት እንዲያቆሙ በታላቅ ክብር ጥሪዬን አቀርባለሁ ሲሉም ጽፈዋል።
ኔታንያሁ በነሐሴ ወር አጋማሽ ላይ በላኩት ደብዳቤ ማክሮን የፍልስጤም መንግስት እውቅና ለመስጠት የገቡት ቃል ጸረ አይሁዳዊነት እያባባሰ ነው ሲሉም ማማረራቸው ይታወሳል። ፈረንሳይ በመጪው መስከረም ወር በሚካሄደው የተባበሩት መንግስታት ድርጅት ስብሰባ ላይ የፍልስጤም መንግስት በይፋ እንደምትቀበል ማክሮን አስታውቀዋል። ኔታንያሁ ለማክሮን በጻፉት ደብዳቤ ላይ በፈረንሳይ ውስጥ ጸረ አይሁዳዊነት በጣም ጨምሯል ሲሉም ከሰዋል።
የእስራኤሉ መሪ የፍልስጤም መንግስት እንዲመሰረት ያቀረቡት ጥሪ ይህ ጸረ አይሁድነት እሳት የበለጠ ያቀጣጥለዋል። ይህ ዲፕሎማሲያዊ ሳይሆን እስራኤል በጋዛ የምትዋጋቸውን የሐማስ ታጣቂዎች መደገፍና ማስታገስ ነው ሲሉም በደብዳቤያቸው ላይ ጽፈዋል። ትራምፕ የዲሲ ነፍሰ ገዳዮች በሞት እንዲቀጡ ጥያቄ አቀረቡ።
ትራምፕ በዋይት ሀውስ የካቢኔ አባላት ስብሰባ ላይ ባደረጉት ንግግር የሞት ቅጣት ወንጀል መከላከል መንገድ ይሆናልም ብለዋል።
ትራምፕ ቀደም ሲል በከተማ ውስጥ ሙሉና አጠቃላይ ህገወጥነት ሲሉ የገለጹትን ኩነት ለመዋጋት በመቶዎች የሚቆጠሩ የብሔራዊ ጥበቃና የፌዴራል ህግ አስከባሪዎች ወደ አሜሪካ ዋና ከተማ አሰማርተዋል። ይህ ስትራቴጂ በቺካጎና በሌሎች ከተሞች ሊደገም ይችላል ሲሉም ተደምጠዋል።
የዋሽንግተን ከንቲባ ሙሪየል ቦውሰር በበኩላቸው ፕሬዚዳንቱ በ2023 ከተከሰቱት የወንጀል ድርጊቶች ጋር በተያያዘ በከተማዋ የወደቀውን የይገባኛል ጥያቄ ውድቅ አድርገዋል። ነገር ግን ፕሬዚዳንቱ በዋሽንግተን ዲሲ አንድ ሰው የግድያ ወንጀል ከፈጸመ በሞት ፍርድ እንዲቀጣ እንፈልጋለን ሲሉም ለጋዜጠኞችና የካቢኔ አባላት ተናግረዋል። ፕሬዚዳንቱ ወንጀል ለመከላከል ፍቱን መፍትሄው የሞት ቅጣት ነው ብለው እንደሚያምኑም ተናግረዋል።
በዋሽንግተን ዲሲ ውስጥ ያሉ በአብዛኞቹ ወንጀለኞች የሚከሰሱት በአካባቢው ህግ ቢሆንም አቃቢያን ህጎች ግን በንድፈ ሀሳብ ደረጃ አንዳንድ ወንጀሎች በፌዴራል ህጎች ስር እንዲታዩና ለተለያዩ ወንጀሎችም የሞት ቅጣት ተፈጻሚ እንዲሆን ይፈልጋሉ። ነገር ግን የሞት ቅጣቱ ጥቅም ላይ ሊውል የሚችለው ዳኞች ከተስማሙ ብቻ ነው። ይህም አብዛኞቹ ነዋሪዎች የሞት ቅጣትን በሚቃወሙበት ከተማ ትልቅ ፈተና ነው ተብሏል።
ትራምፕ በጥር ወር በአስተዳደሩ የመጀመሪያ ቀን የፌዴራል የሞት ቅጣትን በአስፈጻሚ ትዕዛዝ እንደገና አቅርበዋል። በቀድሞ የጆ ባይደን የፍትህ ዲፓርትመንት የፌዴራል የሞት ቅጣትን አጠቃቀም ላይ እገዳ አውጥተው እንደነበር አይዘነጋም። በትራምፕ የተፈጠረው የጥር ወር አስፈጻሚ ትዕዛዝ የሞት ቅጣትን በጣም አሰቃቂ ወንጀሎችን እና በአሜሪካ ዜጎች ላይ ገዳይ ጥቃት የሚፈጽሙትን ለመከላከልና ለመቅጣት አስፈላጊ መሳሪያ ነው ሲሉም ገልጸዋል።
ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ ሲደርሱ የነበሩት የሰዓቱ መረጃዎች እነዚህ ስትከታተሏቸው የቆያችሁትን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ሚሊዮን ሙሴና ሰብለ አበበ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ ቆይታ ስናደርግ ነበር። አሁን ግን መሰናበት ግድ ይለናል። ሰላም።